ሰላም ጤና ይስጥልኝ። እንዴት ናችሁ? የአደይ ቲዩብ ተከታታዮች፣ እኔ ሰላማዊት ሞሲሳ እባላለሁ። የጤናና የስነ ልቦና ባለሙያ ነኝ። እንደ ዘውትር ጊዜያችን እንደ ባለፈው ቪዲዮአችን የተለያዩ ርዕሶችን በማግኘት ከስነ ልቦና፣ ከቤተሰብ ጋር፣ ከልጆች ጋር፣ በተረፈ ደግሞ ስለ ማንነት፣ ስለ ራሳችን ያለውን የተለያዩ ነገሮች እንወያያለን። ዛሬ ላይ ይዤ የመጣሁት ከልጆች ጋር በተያያዘ ነው። ልጆች በእድሜያቸው ለውጦች ላይ የሚያመጧቸው የራሳቸው ለውጦች አሉ እና ወላጆች ብዙ ጊዜ ያንን አንረዳም። ለምሳሌ 1 ዓመት ሲሆነው ከ1 ዓመት ወደ 2 ዓመት፣ ከ2 ዓመት ወደ 3 ዓመት እያለ በሚያመጧቸው የእድሜ ለውጦች በዛ ልክ የሚፈልጉት የባህሪ ለውጥና ሂደቶች አሉና እነሱን understand ሳናረጋቸው ወይ ሳንግባባ ስናልፍ ነው ልጅ የሚፈልገው ቤተሰብ ደግሞ የሚፈልገው ሁኔታ ግጭት ያመጣና ያ ደግሞ ልጆች ላይ የትልቅ የሆነ የስነ ልቦና ችግር ያመጣል። ለምሳሌ አሁን እኔ የ6 ዓመት ልጅ አለኝ እና ብዙ ጊዜ ከልጅነት ጀምሮ ልጆች በእድሜያቸው ጣፋጭ ነገር ይፈልጋሉ እና ጣፋጭ መጠን በጣም ይበላሉ። ከረሜላ፣ lollipop፣ አሁን ደግሞ በየቦታው የጣፋጭ ነገሮች ይሄ fast food ኦች ነገሮች ይሄ Tasties፣ sorry advertise እንትን ያደረኩ እንዳይመስል የተቃወምኩ ሳይሆን ይሄንን ነገሮች እነዚህን ነገሮች ብዙ ጊዜ እንከለክላለን። ለስላሳ መጠጦች፣ lollipop ኦች፣ ከረሜላዎች፣ ቺፕሶች፣ snack ኦች ሁሉ ሲመጡ በጣም የሚያስቸግሩበት ጊዜ ነው እና ይሄንን ጠቅልሎ መከልከልም እንደገና ደግሞ ሁሉንም እንዲበሉ ማድረግም የራሱ የሆነ ችግሮች ይፈጥራል እና ምን ያህል ነው መሄድ ያለብን እንደ ወላጅ? የምንከለክላቸውስ ምንድን ነው? ብዙ ጊዜ ደግሞ አሁን 3 ዓመት የሆኑ ልጆች ደግሞ በጣም ያለቅሳሉ። በጣም ድሮ የሚያለቅሱ ቢሆንም ወደ 3 ዓመት ሲደርሱ በጣም ነው የሚያለቅሱት። ወላጆቻቸው ሲወጡ ያለቅሳሉ፣ እናታቸው ስትወጣ ያለቅሳሉ። ምን ይላሉ እና በዛ ጊዜ በስነ ልቦና separation anxiety የሚባል አለ። ብዙ ጊዜ ከእናቶቻቸው ከወላጆቻቸው ትተዋቸው ስራ ሲሄዱ በጣም ነው የሚያለቅሱት እና የሚመለሱ አይመስላቸውም። በቃ ተነጥለው የሚቀሩ አይነት ነው አይምሯቸው ላይ የሚሳለው እና ይሄ separation anxiety የሚመጣበት እድሜ ስለሆነ ወላጆች ብዙ ጊዜ ሲያለቅሱ እንደውም በቃ ዞር አድርጊያቸው፣ ውሰጃቸው፣ ያዣቸው፣ በቃ ፍቅርም አንሰጣቸውም። አንዳንዴ ቸኩለን ነው የምንሄደው፣ አናቅፋቸውም ምናምን፣ ቀስ ብለን አባብለን በዘዴ እንደምንመለስ ነግረናቸው አሻሽተናቸው ሁሉ አንሄድም። በቃ ያዣቸው፣ ቤት የሚያግዙን ሰዎች ካሉ በቃ ለእነሱ አስይዘን ወደ ሩጫው ነው የምንሄደው እና ወላጆች ባለን እውቀት አሁን ደግሞ ቴክኖሎጂውም ጊዜውም በጣም ተሻሽሏል እና ማንበብ የምንችል ወላጆች አንብበን ነገሮችን ብንረዳ በየእድሜያቸው ላይ ያለውን ለውጦች፣ ደግሞ ይህንን አጋጣሚውን ደግሞ ያልቻልን ደግሞ እንደዚህ በዩቲዩቦች ስለ ልጆች የሚሰሩ የሚመጣውን የባህሪ ለውጦችን ስለሚናገሩ ብዙ ልጆች ላይ ትኩረት ያደረጉ ባለሙያዎች አሉ እና እነሱን በማዳመጥ የእድሜቻቸውን ለውጦች በመረዳት እነሱንም ሳናስከፋ የእነሱንም የልጅነት ጊዜያቸውን ሳንነጥቃቸው እኛም ደግሞ ብዙ ጊዜ በጩኸት፣ በቁጣ፣ በመምታት ነው ልጆችን የአስተዳደግ ሁኔታችን በልማድ ነው እና በእውቀትን የተደገፈ ቢሆንና ልጆችን በመረዳት እኛም ስንረዳቸው እኛ ላይ ያለው ራሱ ጫና ይቀንሳል። አንድ ነገር አውቀውና ተረድተነው ስናደርገውና እውቀቱ ሳይኖረን ስናደርገው የተለያየ ነው። የምናወጣውም energy እላዩ ላይ የምንፈጥረውም effort በጣም የተለያየ ነው እና ራሳችንን ምን ላይ ነው ልጆቻችን ያለ ነው? ብዙ ጊዜ የራሳችንን እንጂ ወላጆች ስንሆን የልጆቻችንን ስሜት አናዳምጥም እና ብዙ ጊዜ የራሳችንን እንጂ የልጆቻችንን ስሜት በተለይ ልጆች የምናሳድግ ቤት ውስጥ የሆንን እናቶች ከልጆቻችን ጋር በጣም ብዙ ጊዜ ስናሳልፍ የመሰልቸት ባህሪ እናመጣለን። አሁን ብዙ ጊዜ ወጣት ሆኖ የወለዱ እናቶች፣ የመጀመሪያ ጊዜ የመጀመሪያ ልጅ ያላቸው እናቶች ብዙ ጊዜ የስነ ልቦና የሆርሞንም ለውጥ ስላለ ብዙ ጊዜ ትኩረቱን የምናደርገው ራሳችን ላይ ነው። ከልጆቻችንን እናቅፋለን፣ ይቅርታ እናጠባለን፣ ምን እንላለን። ግን ከዛ በተረፈ ደግሞ አይምሯቸውን በአስተዳደግ ሁኔታ በጉዞ ውስጥ በዚህ መቼም process ነው ልጅ ማሳደግ እና በዚህ ጉዞ ውስጥ በስነ ልቦና በአይምሮ የምንሰጣቸው እኛ የምናደርግላቸው ነገሮች ልክ ከምናበላቸው፣ ከምንገዛላቸው፣ ጊዜያችንን ሰውተን ስራችንን ትተን ቁጭ ብለን ከምናሳድጋቸው በላይ የኛ መኖር የኛ የምናደርግላቸው ደግሞ ልክ ለአይምሯቸው ምግብ ነው የሚሆነው። ስለዚህ ማቀፋችን፣ ማጠባችን፣ ሲጫወቱ አብረን መጫወታችን፣ በቃ እንደ ልጅ የምንሆነው ነገር እነሱ ለአይምሮ እድገታቸው በጣም ትልቁ ሚና ለነገ ከ7 ዓመት፣ ከህፃናት አንስቶ እስከ 7 ዓመት ያለውን ጊዜ በጣም በትዕግስት በመረዳት እነሱ ለእኛ የሚሰጡንን ነገሮች እኛም ደግሞ ለእነሱ የምንሰጣቸውን ነገሮች መለየት በጣም ለሚቀጥለው እድሜ እድገታቸው፣ teenager ለሚሆኑበት እድሜ በጣም ትልቁን አስፈላጊነት አለው። እና እንደዚህ ልጆች የሚያመጡትን reaction ኖች በመዘንጋት ባናልፈው ደስ ይለኛል። እንደዚህ አሁን እንዳልኩት 3 ዓመት ምናምን ሲሆናቸው የመለየት anxiety፣ separation anxiety የሚለውን ነገር develop ስለሚያደርጉ በጣም ይጮሃሉ፣ ይነጫነጫሉ፣ ኡኡ ነው በቃ የሚሉት ወላጆች ከቤት ሲወጡና ይህንን separation anxiety ይሄ ከወላጆቻቸው ተለይተው የሚቀሩ፣ ትተዋቸው የሚሄዱ ስለሚመስላቸው በዚህ እድሜ ልጆች ያላችሁ ወላጆች ልጆቻችሁ በጣም የሚፈልጓችሁ ጊዜ ነው። በጣም አብራቻችሁ እንድትጫወቱ ይፈልጋሉ፣ እንድታሻሿቸው፣ እንድታቅፏቸው ይፈልጋሉ። እና ይህንን ተገንዝባችሁ ብታደርጉ ጥሩ የወላጅነትና የልጆች ግንኙነት፣ ልጆችም ደግሞ አይምሯቸው ሰፍቶ ጠንክረው በስሜት emotional intelligence የሚባለው በ emotion በ feeling ጠንክረው እንዲያድጉ ያደርጋል። እና እሱን ብናደርግ፣ በተለይ ደግሞ አሁን 6 ዓመት ላይ ደግሞ የሚሆኑ ልጆች አሁን እንደዚህ አይነት ነገር ብዙ ጊዜ ከወላጆቻቸው ማሳለፍ የሚፈልጉበት ጊዜ ነው። ለምሳሌ አሁን የገና ሰሞን ነውና የገና ዛፍ መስራት፣ ሄዶ የገና እቃዎችን መገዛዛት፣ ገበያ መሄድ፣ ዶሮ መግዛት፣ ቄጤማ ገዝቶ መምጣት፣ ይሄ በዓል ነኮችን ነገሮች ልጆቻችሁን ብታሳልፉ የማይረሳ ጊዜ፣ ይሄ እኛም ቤተሰብ ውስጥ ተፈላጊነት አለን የሚለው ስሜት እየገባቸው ይሄዳል። ይሄ belong ማድረግ፣ ይወዱናል፣ ይንከባከቡናል፣ ይፈልጉናል፣ ቦታ ተሰጥቶናል የሚለውን feeling በደንብ የሚያዳብሩበት የእድሜ ጊዜ ነው። እና ይህንን እድሜ ተመልክታችሁ or ተረድታችሁ በዚህ እድሜ ደግሞ ልጆች ያላችሁ ወላጆች አብራችሁ Christmas ዛፍ መስራት፣ አብራችሁ walk ማድረግ፣ አብራችሁ ገበያ ቦታ መሄድ፣ እንደገና ደግሞ ብዙ ነገሮች ምንከለክልበት፣ አትውጣ በቃ ከጓደኞቻቸው ጋር ሲሄዱ፣ ሲደባደቡ፣ ሲጮሁ፣ ሲመጡ በጣም ብዙ ነገር እንከለክላለን። እና በጣም መከልከልም የሚያመጣው የራሱ የሆነ impact አለው። ደግሞ totally ደግሞ ሁሉን ነገርን ደግሞ መፍቀድ ራሱ የሚያመጣው ነገር አለ። እና መሀል ላይ ያለውን balance ጠብቀን ልጆቻችን ከዲሲፕሊንም ከእኛም ትዕዛዝ ከሁሉም ነገር ያጡ እንዳይሆኑ በመጫወት ደግሞ ራሶቻቸው ከጓደኞቻቸው ጋር በመጫወት፣ ሜዳ ላይ ወጥተው በመጫወት ራሳቸው ችግርን እንዲፈቱ ያደርጋቸዋል። በራሳቸው መቆምን ይማራሉ። ይህንን ደግሞ ቤት ውስጥ አስቀምጠናቸው ከነሱ ጭቅጭቅ or ከነሱ አስሬ እየመጡ ስሞታ ከመናገር ከምንቸገር ብለን ደግሞ ቤት ውስጥ ስናስቀምጣቸው ደግሞ የምናሳጣቸው ነገሮች አሉ። እና ወጥተው ሲጫወቱ ያጠነክራቸዋል። ከልጅ ጋር ችግር እንዴት መፍታት እንዳለባቸው ያያሉ። እና በዚህ 6 ዓመት ያሉ ልጆችን engagement ኣችሁን በጣም አብሮ በማድረግ የሚታይ ነገሮች፣ እራት አብሮ መብላት፣ በትሪ ሰብሰብ ብሎ ለብቻ ከመስጠት አደገ ተብሎ ለብቻ እንዲበላ ከማድረግ ይልቅ በትሪ አድርጎ መብላት ለሱ ለ6 ዓመት ልጆቻችሁ በጣም ትልቅ የሆነ memory መስጠት ነው። እና አብሮ መብላት፣ አብሮ ማሳለፍ፣ ኳስ መጫወት ለምን 30 ደቂቃ አትሆንም? ያን ያህል ረጅም ጊዜያችሁን የሚወስድ አይደለም። እና ይህንን ትንንሽ ነገሮች የሚመስላችሁ ለእኛ ለወላጆች ትንንሽ ነገር የሚመስለን ለእነሱ ግን በጣም የህይወት ትልቁን ነገሯቸውን የምታደርጉላቸው ነገሮች ናቸው። እና ቦታ ሰተን፣ ጊዜ ሰተን፣ ያን ያህል ልጆች ረጅም ሰዓት አይፈልጉም። ታውቃላችሁ፣ በተፈጥሮ ልጅ ይሰለቻል። ስለዚህ ስለሚሰለች ያቺ ትንሿን ጊዜን በአግባቡ መጠቀም በጣም ትልቅ የሆነ ለአይምሯቸው እድገት፣ ለ feeling ኣቸው፣ ነገ teenager ሲሆኑ፣ ወጣት ሲሆኑ፣ ትልቅ ሲሆኑ በጣም ትልቁን ስጦታ ነው የምንሰጣቸው። በጣም ትልቁ ስጦታ ለልጅ ይሄ ብቻ ነው።
ሌላ በ material፣ በልብስ፣ በሁኔታዎች የምንሰጣቸው ሳይሆን ጊዜያችንን መስጠት ለእነሱ ትልቁ ስጦታ ነው እና ጊዜያችንን በመስጠት፣ አብረን እነዚህ ነገሮች በማሳለፍ ትልቅ የሆነውን ማንነት እንድንገነባላቸው ስል እናገራለሁ እና አበረታታለሁ ወላጆችንም። ወላጆችም ለልጆቻችሁ እነዚህን ነገሮች በማድረግ የነገውን ማንነታቸውን እንድትገነቡላቸው፣ እንደ ስነ ልቦና ባለሙያነቴ ደግሞ ስነ ልቦናቸውን የሚያጠነክሩ እነዚህ ለትንንሽ የሚመስሉ ነገሮች ናቸውና በጣም ትልቅ የሆነ የስነ ልቦና ግንባታ ስለሆነ እያንዳንዱን ባህሪያቸውን በመረዳት፣ በማንበብ፣ በመጠየቅ፣ ለማወቅ ጉጉት በመሆን የልጆቻችንን እችኑን ያለቻትን ጊዜ ካደጉ በኋላ መቼም ከህፃንነታቸው እስከ 7 ዓመት ያላቸው ሁኔታ በጣም ረጅም ይመስለናል። ግን በፍጹም እንደ በጣም ነው፣ አሁን ተወልደው አሁን እያደጉ ነው እና በትዕግስትና በጽናት የልጆቻችንን ስሜት emotion ተረድተን ጊዜያችንን ሰጥተን መልካም የሆነ ማንነት እንድንሰጣቸው ስል እንደ ባለሙያነቴ እመክራለሁ። ስላዳመጣችሁኝ አመሰግናለሁ። አስተያየታችሁን ጻፉልኝ። Like አርጉ፣ subscribe አርጉ። መልካም ጊዜ።